የእውነት መዳን ትፈልጋላችሁ? እንግዲያውስ ስለምትናገሩትና ስለምትሰሙት ቃላት ተጠንቀቁ። በመጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር በቃሉ ነው። ብርሃን ይሁን ሲል ብርሃን ሆኗል። ቃል ብርሃንን እንደሚፈጥር ሁሉ ጨለማንም የመፍጠር አቅም አለው። የምትናገሯቸው ክፉ ቃላት ክፋትን ይፈጥራሉ። መልካም ቃላት ደግሞ በዙሪያችሁ በረከትን ያትረፈርፋሉ። የሰው ልጅ ከ70 እስከ 90% አፈጣጠሩ ውሃ ነው ሲባል ሰምታችኋል። ውሃ ደግሞ መልእክትን እንደሚቀበል መቼም ሳታውቁ አትቀሩም። ለምሳሌ የተጸለየበት ውሃ ጸበል ሆኖ የስጋ የነፍስ ሕሙማንን እንደሚፈውስ ማለት ነው። ከአንደበታችሁ የሚወጡ ቃላት ከዘረመል ወይም ዲኤንኤ ጋር ግንኙነት እንዳላቸው የታወቀ ነው። ቃላት እውነታን ይፈጥራሉ። ስለዚህ ለሚያልፍ ቀን የማያልፍ ቃል አትናገሩ። የምትናገሩት ከዝምታችሁ ካልበለጠ ዝም ብትሉ ይሻላችኋል።